ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የመስከረም 28 ቀን 2018 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ጋሸና ላይ ትንቅንቁ ቀጥሏል። የብልጽግናው የኮንክሪት ምሽጎችና ዋናው የጦር ካምፕ በፋኖ የተያዘ ሲሆን ከ80 በላይ ካሶኒ የብልጽግናውን ሰራዊት ጭኖ ከባህር ዳር ወደ ጋሸና ተጉዟል። የጋሸና ከፊል አካሏ ከባዲን ቁጥጥር መውጣቷ ደግሞ የስድስት ወረዳ ካድሬዎችን እህል ውሃ የበጠሰ ክስተት ተፈጥሯል። የጣና ቴሌቪዥን የቀን ዜናችን የጋሸናን አሁናዊ ሁኔታ በዝርዝር የሚነግራችሁ ይሆናል። በቀዳሚነት መረጃው ይቀርባል። ፋኖ ተጨማሪ ከተሞችንና ወረዳዎችን ነጻ እያወጣ ጉዞውን ቀጥሏል። ታዋቂውን ፖለቲከኛ በምርጫ ካርድ መርጣ ወደ ፓርላማ የላከችዋ ከተማ ዛሬ በልጆቿ ነጻ ወጥታለች። ይህች ከተማ ማናት? የሰዓቱ ዜናችን በዝርዝር ከሚነግራችሁ የቀን ዜናችን አንዱ ነው። ትሰሙታላችሁ። የከንቲባው አጃቢ በፋኖ እርምጃ ተወስዶበታል። በሌላ ከተማ የሚገኙ ካድሬዎች ደግሞ በራሳቸው አጃቢ እርምጃ ተወስዶባቸዋል። ይህ የሆነው በየትኛው የአማራ ግዛት ነው እና መቼ ድርጊቱ ተፈጸመ? ዜናችን በዝርዝር ያስደምጣችኋል። ጠብቁን። የወልቃይት ጠለምትና ራያ ጉዳይ የብልጽግናውና የህወሓት የድብብቆች መጫወቻ ካርዱ ነው እንዲቀጥሉ በእቅድ እንደተያዙ አንድ ሚስጥራዊ ሰነድ አጋልጧል። ብልጽግናው በ2018 ዓ.ም ትግበራ አድርገዋል የሚለው ይህ ሚስጥራዊ ሰነድ ምን ይዟል የሚለውን የብልጽግናው ሹም ሳያስቡት በሚዲያ ተንፍሰውታል። ዜናችን ዝርዝር አዘጋጅቶበታል። ሰዓቱ ሲደርስ ያስደምጣችኋል። ክቡራትና ክቡራን የጣና ቴሌቪዥን ቤተሰቦች፣ እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። ጋሸና የገቡ የብአዴን ካድሬዎች ዕጣ ፈንታ። የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ ዘመቻ ደማሊ አባናዳውን ካወጀ በኋላ ለተከታታይ ከ2 ሳምንታት በላይ ብርቱ ውጊያ እያካሄደ ከፊል የጋሸና ከተማን ተቆጣጥሯል። የድሮንና ሜካናይዝድ ጥበቃ ሲደረግላት የነበረችው ጋሸና ከተማ በፋኖ እጅ መግባቷን ተከትሎም የስድስት ወረዳ ካድሬዎች ዕጣ ፈንታቸው አስጨንቋቸዋል። የሰሜን ወሎ ዞን አስተዳደር ስድስት ወረዳዎች ማለትም ጋዛ ወረዳና የወረዳው ዋና ከተማ እስታይሽ ከተማ አስተዳደር፣ የራስ አንጎት ወረዳና የወረዳው መቀመጫ የሆነችው የአሁን ተገኝ ከተማ አስተዳደር፣ የዋድላ ወረዳና የወረዳው መቀመጫ የሆነችው የኮን ከተማ አስተዳደር ካድሬዎች እንዲሁም የጋሸና ከተማ አስተዳደርና የሌሎች ታዳጊ ከተሞች አስተዳደር ካድሬዎች ቀጠናዎቹ በፋኖ ቁጥጥር ስር መዋላቸውን ተከትሎ ጋሸና ላይ ገብተው ተከማችተዋል። የአማራ ሕዝብ ወልዶ ከብዶና ከብሮ ከኖረበት ቀያው በኦህዴድ ብልጽግናና በኦነግ ጭካኔ ቤት ንብረቱን ጥሎ ትዳሩን በትኖ ተፈናቅሎ መጠለያ ካምፕ በስቃይ እንደሚኖረው ሁሉ የብአዴን ካድሬዎችም ከስልጣናቸውና ከቤታቸው ተፈናቅለው ጋሸና ላይ ካምፕ አድርገው ተቀምጠዋል። እጅግ ከፍተኛ ወታደራዊ strategical ቦታ የሆነችው ጋሸና ከተማ ይህ ዜና እስከተጠናቀረበት እኩለ ቀን ድረስ ከፊል አካሏ በፋኖ እጅ ገብታለች። ከፍተኛ ቁጥር ያለው የብልጽግናው ሰራዊትም እጁን ለፋኖ የሰጠ ሲሆን ፋኖም እንደተለመደው በርካታ ወታደራዊ ቁሳቁሶችን ማግኘት ችሏል። ይህ ዜና እየተጠናቀረ በነበረበት እኩለ ቀን ድረስም ትንቅንቁ እንደቀጠለ ነው ሲሉ የተናገሩት ምንጮቻችን የብልጽግናውን ሰራዊት ተጨማሪ ኃይል ካላገኘ ፈራርሶ ስለተበተነ የፋኖን ምት ተቋቁሞ ከተማዋን ከፋኖ እጅ ያድናታል ብለው እንደማያስቡ ገልጸዋል። በትናንትናው ዕለት ጋሸና ከተማ ከብልጽግናው እግረኛ ሰራዊት ቁጥጥር ውጭ ሆና በድሮንና በሜካናይዝድ እየተጠበቀች መዋሏ ይታወሳል። የሰውና የተሽከርካሪ እንቅስቃሴ መታገዱንም ዘግበን ነበር። ጋሸና ከተማ መሽጎ የነበረው የ105ኛ ኮማንዶ ክፍለ ጦርና የሰሜን ምስራቅ እዝ 803ኛ ኮርም መበተኑን ወታደራዊ ምንጮቻችን ገልጸዋል። በከተማዋ ድብኮ በርና ወደ ወልዲያ አቅጣጫ በሚያቀናው ዋና መስመር የተጀመረው የጨበጣ ውጊያ የብልጽግናውን ሰራዊት ክፉኛ ፈትኖት ነበር ተብሏል። በዚህ የተነሳ የአገዛዙ ሰራዊት ሙትና ቆስለኛውን ሳያነሳ ከተማዋን ለቆ የወጣ ሲሆን መብራት ኃይል አካባቢ ሆኖ ከተማዋን በሞርተርና ዙ 23 ሲደበድብ ማምሸቱ ነው የተሰማው። በዛሬው ዕለትም በከተማዋ ቅርብ ርቀት ላይ ብርቱ ትንቅንቅ እየተደረገ መሆኑን የገለጸው የአፋብኃ አፄ ምኒልክ ዕዝ የሚዲያና ኮሚኒኬሽን ክፍል የዋድላ ወረዳ ዋና ከተማ ኮንን ከተቆጣጠረን ሶስተኛ ቀናችን ነው።
በዚህም የወረዳው የጸጥታ ኃይል ጨምሮ ያገዛዙ አንድ ሬጅመንት ሰራዊት ጋሸና መሽጎ ከነበረው 803ኛ ኮር ጋር በጋራ ምሽጋቸውን ቢያጠናክሩም የፋኖን ምት መቋቋም አልቻሉም። በዚህ የተነሳም ከተማዋን ለቀው ወጥተዋል። ዛሬም ከመቄት ገረገራ ተጨማሪ ኃይል ለሽፋን እያስጠጋ ይገኛል። ጋሸና ላይ አከርካሪውን የተመታው ያገዛዙ ሰራዊት ወልዲያና ላሊበላን ሽብር ውስጥ ከቷቸዋል። በላሊበላ ቅርብ ርቀት ላይ ላስታ አሳምነው ኮር ቀለበት ውስጥ አስገብቷት ይገኛል። ወልዲያም በሶስት አቅጣጫ እንደተከበበች ነው። ከወልዲያ ቆቦ፣ ከወልዲያ ደሴና ከወልዲያ ጎንደር ባህር ዳር አቅጣጫ ከበባ ፈጽሞ የነበረው ፋኖ ትናንት አመሻሽ ጋሸናን በቆረጣ መቆጣጠሩን ተከትሎ ወልዲያ ጭንቅ ውስጥ ገብታለች ተብሏል። ይህ በእንዲህ እንዳለ የብልጽግናው አገዛዝ ባህር ዳር ከሚገኘው መኮድ ካምፕ 50 ካሶኒ ሰራዊት፣ ዙ 23 እና ሌሎች የቡድንና ሜካናይዝድ መሳሪያ ጭኖ ወደ ጋሸና ማቅናቱን ምንጮቻችን ተናግረዋል። አሁን የወጣው ኃይል ከሰራዊት በተጨማሪም ከፍተኛ ሎጂስቲክ ጭኖ ነው የወጣው ሲሉ ወታደራዊ ምንጫችን ተናግረዋል። ፋኖ ተጨማሪ ከተማ ነጻ ወጣም። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ ዕዝ በምዕራብ ጎጃም ዞን ስር ከሚገኙ ወረዳዎች መካከል ዛሬ ጅጋ ከተማን ነጻ ማውጣቱን አስታውቋል። በዚህም የዙ አምስተኛ ክፍለ ጦር ጅጋ ከተማ መግባቱ ተረጋግጧል። በየቀጠናው የሚገኘው ሰራዊቱ ከፍተኛ ቁሳዊና ሰዋዊ ኪሳራ እያስተናገደበት ይገኛል። በዚህ የተነሳም ክልሉን ለቆ ለመውጣት እየተዘጋጀ ሲሆን የአማራ ፋኖ በበኩሉ የተቀናጀና የተጠናከረ ጥቃት በመክፈት የብልጽግናውን ሰራዊት ከባድ ጉዳት እያደረሰበት ይገኛል። በምዕራብ ጎጃም ዞን ስር የምትገኘዋና እጅግ strategical ተብላ የምትጠራዋን ጅጋ ከተማን ዛሬ የተቆጣጠረው አፋብኃ አጼ ቴዎድሮስ ዕዝ ተጨማሪ ቀጠናዎችን የማስፋት ተጋድሎም እያደረገ መሆኑን አስታውቋል። ጅጋ ከተማን የተቆጣጠረው የአምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ መሆኑንም የዙ ሚዲያና ኮሚኒኬሽን ክፍል ገልጿል። አስቀድሞም ቢሆን ከብልጽግናው አገዛዝ ጋር ሆድና ጀርባ የሆነው የጅጋ ሕዝብ ከ4 ዓመት በፊት በተካሄደው ምርጫን ብልጽግናን ባለመምረጥ ላገዛዙ ያለውን ጥላቻ ያሳየ አካባቢ ነው። በዚህ የተነሳም በብልጽግናው ፓርላማ ውስጥ ከሚገኙት ጥቂት የተቃዋሚ ፓርቲ አባላት መካከል ዶክተር አበባው ደሳለው የተባሉት የቀድሞ አብን ተወካይ የጅጋ ሕዝብ መርጦ ፓርላማ ያስገባቸው መሆናቸው ይታወሳል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ መቅደላ ክፍለ ጦር በታላቅ ተጋድሎ የብልጽግናው ምሽግ መስበር ችሏል። ኮን ከተማን የተቆጣጠረው የመቅደላ ክፍለ ጦርና የደጋው መብረቅ ክፍለ ጦር ጋሸና ከተማን ለመቆጣጠር በሚደረገው ትንቅንቅም ከፍተኛ ተጋድሎ እያደረገ መሆኑን የዙ ቀጠናዊ ትስስር ኃላፊና የመቅደላ ክፍለ ጦር ዋና አዛዥ አርበኛ አማረ ተስፋ ለጣና ቴሌቪዥን ተናግሯል። በዚህ ተጋድሎ በርካታ የብልጽግናው ሰራዊት እርምጃ እንደተወሰደበት ገልጾ 10 የሰራዊቱ አባላትን በፋኖ እጅ እንደሚገኙ ተናግሯል። ሁለት ስናይፐር፣ ሁለት ብሬንና በርካታ የነፍስ ወከፍ መሳሪያም ለፋኖ ገቢ መሆኑን አርበኛ አማረ ጨምሮ ተናግሯል። አርበኛ አማረ አክሎም በእኛ በኩል የህይወት መስዋዕትነት ባይኖርም ጠንካራ ጠንካራ ታጋዮቻችን ጉዳት ደርሶባቸዋል። የተለቀቁ ምሽጎችም ሆኑ የተገኙ ወታደራዊ ድሎች የተገኙት በጀግና ታጋዮቻችን ብርቱ ተጋድሎና በመራራ ትግል ነው። ይህን ተጋድሏችንን አጠናክረን በመቀጠል የአማራ ህዝብ ሙሉ በሙሉ ነጻ እስክናወጣ ድረስ ተጋድሏችን አይቋረጥም ብለዋል። የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ በበኩሉ ትናንት ምሽት ታሪካዊቷን ወራይሉ ከተማን መቆጣጠሩ ይታወሳል። የከንቲባው አጃቢ እርምጃ ተወሰደበት። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ ዕዝ ደብረ ማርቆስ ከተማ በመግባት የከንቲባውን አጃቢ ጨምሮ በርካታ የብልጽግና ሰራዊት ላይ እርምጃ መውሰዱን አስታወቀ። በተደጋጋሚ ጊዜ ወደ ከተማዋ ሰርጎ በመግባት ስኬታማ የከተማ surgical operation የሚፈጽመው የአፋብኃ አጼ ቴዎድሮስ ዕዝ ስድስተኛ የዮፍታሔ ንጉሴ ክፍለ ጦር ትናንት ሌሊትም ወደ ደብረ ማርቆስ ከተማ በመግባት ለቀድሞው ከንቲባ ይትባረክ አወቀ አጃቢ የነበረውና አሁን ላይ ደግሞ ለተተኪው ስለሺ አጃቢ የሆነውን ተቀባይ የተባለውን የከንቲባው አጃቢ በሌሊት surgical operation እርምጃ መውሰድ ችሏል። በከተማዋ የሰፈረው የብልጽግናው ስድስተኛ ዕዝ ዋና አዛዥ ጄኔራል ብርሃኑ ጥላሁን ጨምሮ የሰራዊቱ ከፍተኛ አዛዦች በብአዴን የምስራቅ ጎጃም ዞን ካድሬዎች ላይ ተደጋጋሚ ቅሬታ ሲያቀርቡ መቆየታቸው ይታወቃል። ጽንፈኛው ከተማ ገብቶ ጥቃት የሚያደርሰው በእኛ ላይ እንጂ በካድሬውና በቤተሰባቸው ላይ አይደለም። ይህ ደግሞ ተናበው ስለሚያጠቁን ነው እንጂ እኛ ለጽንፈኛው ነበር የሚል ቅሬታና ክስ ማቅረባቸውን መዘገባችን አይዘነጋም። ፋኖ ደግሞ ትናንት በተለመደው የከተማ surgical operation ጥበቡ በመጠቀም ደብረ ማርቆስ ከተማ ገብቶ የከንቲባውን አጃቢ እርምጃ በመውሰድና ሌሎች የዞን ሚልሻና አድማ ብተና አመራሮችንም እርምጃ በመውሰድ የብልጽግናውን ጄኔራሎች ክስ የፈጠራ ውሸት መሆኑን አጋልጧል። የአማራ ሕዝብ ቀዳሚ ጠላት የሆነው ብአዴን መሆኑን ሁሉም አማራና የአማራ ሕዝብ የህልውና ታጋይ በሙሉ ያውቀዋል። ለብአዴን አመራርም ሆነ አባላትና ደጋፊዎች የሚራራ የፋኖ ልብ የለም ሲል የገለጸው ፋኖ ከምንም በላይ ቅድሚያ ማጽዳት ያለብን ብአዴንንና አስተሳሰቡን ነው ሲል ምላሹን በተግባር ሰጥቷል። ይህ በእንዲህ እንዳለ በተመሳሳይ በዚሁ ምስራቅ ጎጃም ዞን አማኑኤል ከተማ የሚገኝ የአገዛዙ ካድሬዎች አጃቢ የብአዴንን ካድሬዎችን በመምታት ሁለት ክላሽ በመያዝ አፋብኃ አፄ ቴዎድሮስ ዕዝን በይፋ ተቀላቅለዋል። ይህን የአጃቢውን ውሳኔ አስመልክቶ የአፋብኃ ቃል አቀባይ ክፍል እንደገለጸው እንዲህ አይነት የተጠኑ ጥቃቶች በብልጽግና ቤት ከፍተኛ ጭንቀትና ውጥረት የሚፈጥሩ በመሆናቸው ተጠናክረው ሊቀጥሉ ይገባል። የትናንቱ ክስተትን በአገዛዙ ላይ ጭንቀትን በመፍጠሩ ሌሎቹም ስራ ለመልቀቅ ደብዳቤ ማስገባት ጀምረዋል ሲል አስታውቋል። በሌላ ዜና በምዕራብ ጎጃም የሰፈረው የብልጽግናው ሰራዊት እየወጣ መሆኑን ተከትሎ የብአዴን ካድሬዎች ከባድ ስጋት ላይ ወድቀዋል። በዚህ የተነሳም ቤት እስከ መቀየር የደረሱ ሲሆን ከተማም የሚለቁት ቁጥራቸው በርካታ መሆኑን የፍኖተ ሰላም ከተማ የጣና ቴሌቪዥን ምንጭ ገልጸዋል። በዚሁ ምዕራብ ጎጃም ዞን ፋኖ ባደረገው ብርቱ ተጋድሎ በጃዊ መተከል ስኬታማ ኦፕሬሽን ፈጽሟል። የአፋብኃ አፄ ቴዎድሮስ ዕዝ ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ የደጀን ሻለቃ ወደ ጃዊ ፈንዲቃ ከተማ በድንገት ሰርጎ በመግባት በብልጽግናው ሰራዊት ላይ በከፈተው ጥቃት ሰዋዊና ቁሳዊ ኪሳራ ማድረሳቸውን የክፍለ ጦሩ ቃል አቀባይ ክፍል ገልጿል። የክፍለ ጦሩ የደጀን ሻለቃ ባደረጉት ኦፕሬሽን በበርካታ የብልጽግናው ኃይል እርምጃ ወስጃለሁ ያለ ሲሆን የብልጽግናውን ወታደራዊ ተሽከርካሪም በእጁ ማስገባቱን አስታውቋል። ቃል አቀባይ ክፍሉ አክሎም ስቦ መምታት በሚለው መርህ መሰረት የወገን ጦር ወደ ኋላ በማፈግፈግ ስልታዊ ኦፕሬሽን ተጠቅሟል ሲል የገለጸ ሲሆን ጠላት ወደ ትክሌ ቀጠና ለመግባት ሲሞክር በደጀን ሻለቃና ኤፍሬም ሻለቃ እንዲሁም በገሞራው ብርጌድ ልዩ ተወርዋሪ አባላት የደፈጣ ምት አስተናግዶ ከፍተኛ ጉዳት ደርሶበታል። የደረሰበትን ጥቃት ተከትሎም ወደ መሃል ጃዊ ከተማ አፈግፍጓል ብሏል። የወልቃይት ራያና ጠለምት ጉዳይ አሁንም በቸልታ ታልፏል። የብልጽግናው አገዛዝና የህወሓት ቡድን በቅንጅት ከሚሰሩባቸው ዋና ዋና አጀንዳዎቻቸው መካከል የሆኑት የወልቃይት ራያና ጠለምት ጉዳይ ዘንድሮም በቸልታ መታለፉ ታውቋል። ከ40 ዓመታት ባላነሰ ጊዜ በህወሓት ጭቆና ስር የኖረው የአማራ ህዝብ የተነጠቁት ርስቶቹና የተደፈጠጠው ማንነቱ በትግሉ እንዲመለሱ ቢያደርግም በህግ እንዲጸና ፍላጎት እንደሌለው ብልጽግና አስታውቋል። የብልጽግናው ፓርላማ ባሳለፍነው ሰኞ ከቀትር በኋላ በይፋ ወደ ስራ ሲመለስ ከተነሱ ነጥቦች መካከል ወልቃይት ራያና ጠለምትን የተመለከተው ጥያቄ ነበር። ይህን ጥያቄ አስመልክቶ ከፓርላማ አባላት ጥያቄ የቀረበላቸው የብልጽግናው ምክር ቤት የአስተዳደር ወሰንና የማንነት ጉዳዮች ቋሚ ኮሚቴ ዋና ጸሐፊ የሁለቱ ክልል ህዝቦች በዓላትንና ጉባኤዎችን እያካሄዱ ውይይት በማድረግ ሊፈቱት ይገባል ሲሉ የመንግስታቸውን አቋም ገልጸዋል። ዋና ጸሐፊው አቶ ፍቅሬ አማን በአማራና በትግራይ ክልሎች መካከል ለረጅም ጊዜ የወሰንና የማንነት ጉዳይ ጭቅጭቆችን ለመፍታት በዋናነት በክልሎች መካከል የሰላም መድረኮች ማዘጋጀት ተገቢ ነው። ለዚህ ደግሞ የፌዴራል መንግስቱ የአቅም ግንባታ ድጋፎችን ያደርጋል ብለዋል። ብልጽግና በ2018 ዓ.ም የብሔረሰቦች አትላስ እያዘጋጀ መሆኑን የገለጹት አቶ ፍቅሬ አማን የወልቃይት ጠለምትና ራያ ጉዳይ ግን በስብሰባ እንዲፈታ የተያዘበት መንገድ ብልጽግና ቀጠናውን አሁንም የፖለቲካ ቁማር መጫወቻ አድርጎ ሊቀጥልበት እንደፈለገ ያሳያል ሲሉ አንድ የማንነት ኮሚቴ አባል ለጣና ቴሌቪዥን ተናግረዋል። ብልጽግናው ለተባበሩት መንግስታት የጸጥታው ምክር ቤት በጻፈው ደብዳቤ ወልቃይት ላይ ህወሓት፣ ኤርትራና ፋኖ ጥምረት ፈጥረው እየወጉኝ ነው ሲል መግለጹ ይታወሳል። መስከረም 22 ቀን 2018 ዓ.ም በውጭ ጉዳይ ሚኒስተሩ ጌዲዮን ጢሞቴዎስ ስም የተጻፈው ደብዳቤ በዚህ የቅንጅት ውጊያ የኤርትራ መንግስት ዋናው አርክቴክት ነው፣ በተለይም የወልቃይትን ቀጠና ተጠቅመው ጥቃት ከፍተውብኛል፣ ተደጋጋሚ ትንኮሳም አድርገውብኛል በማለት ገልጾታል። ሱዳን የሚገኘውንና ከ4 ዓመታት በፊት ማይካድራ ላይ ከ1200 በላይ የአማራ ተወላጆችን ጨፍጭፎ የነበረው ሳምሬ የሚባለው የህወሓት ታጣቂ ቡድን በሁመራ አውራጃ ጥቃት ከፍቶ ጉዳት ማድረሱ ይታወሳል። ይህ ታጣቂ ቡድን ካለፈው ሰኞ ጀምሮም በመተማና በምዕራብ አርማጭሆ በኩል ወደ አማራ ክልል ሰርጎ በመግባት ጥቃት እያደረሰ ይገኛል። የህወሓት ዓላማ ተባባሪ ከሆኑ ኃይሎች ጋርም ጥምረት በመፍጠር ቀጣይ የጥቃት እቅድ እያወጡ መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። የትግራይ ክልልን እንዲያስተዳድሩ ከኦሮሞ ብልጽግና ሹመት ተሰጥቷቸው የተሾሙት ጄኔራል ታደሰ ወረደ በቅርቡ ባደረጉት ንግግር የትግራይ ግዛታዊ አንድነቶችን ማስመለስ ይኖርብናል፣ ለዚህ ደግሞ ከጎረቤት አገራትና ከጉምዝ አማጽያን ጋርም ትብብር ፈጥረናል ማለታቸው ይታወሳል። ብልጽግናው ደግሞ በህወሓት ግዛት ስር የነበሩ የአማራ ግዛቶችንና ማንነቶችን የ2018 ዓ.ም የፖለቲካ ካሌንደር ሚዛን ማስጠበቂያ ብቻ በማድረግ ሊጠቀምበት እንዳሰበ የሰሞኑ የፓርላማው ሪፖርት አመላካች ነው። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የመስከረም 28 ቀን 2018 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚህ ተሰናበትን። ጤና ይስጥልን።